በእስከ ዛሬው ዘመኑ ብዙ ሚሊዮን ሰዎችን እስከ ወዲያኛው ሸኝተዋል ነው የሚባለው። ለገዳይነቱ አቻ አልተገኘለትም። ክላሽንኮፍ ወይም AK 47።
Kalashnikov was born in 1919 in Korea, the 17th of 19.
በሰኔ 29 1939 በሩሲያዊ ወታደር ሚካኤል ቶሞሶቪች ክላሽንኮፍ አማካኝነት ዓለም የምንጊዜም ገዳይ መሳሪያዋን ተገላገለች። ውድ የፌርማታ ቤተሰቦች፣ በሁለተኛው የዓለም ጦርነት ጊዜ ሚካኤል ክላሽንኮፍ ሶቪየት ኅብረት ውስጥ የታንክ መካኒክ ነበር። ታዲያ ጀርመን ሩሲያን በወረረችበት ጦርነት ተካፍሎ የቆሰለው ክላሽንኮፍ የጀርመኖቹ ዘመናዊ መሳሪያዎች ምን ያክል በጦርነቱ የበላይነት እንዲያገኙ እንደረዷቸው በመገንዘብ የተሻለ መሳሪያ ለአባት አገሩ ሩሲያ መስራት አለብኝ አለ። የተፈለገውን አይነት መሳሪያ የመስራቱ ጉዳይ ግን እንዲሁ በአንድ ጊዜ ሙከራ ብቻ የተሳካ አልነበረም። በዛ ላይ ሌሎች የተሻለ መሳሪያ ሰርተው ለአባት አገራቸው ለማበርከት የሚጣደፉ ሰዎችም ስለነበሩ ክላሽንኮፍ መፍጠን ነበረበት። ብዙ አድካሚ ሙከራዎችን ካለፈ በኋላ ቁስለኛው ወታደር ስሙን ለዘላለም ከመቃብር በላይ የሚያውል መሳሪያን ለአገሩ ብሎም ለዓለም አበረከተ። ስሙንም አውቶማት ክላሽንኮፍ 1947 ወይም ኤኬ 47 ሲል ሰየመው። የሶቪየት ኅብረት ቀዩ ጦር አዲስ ለተሰራው መሳሪያ የይለፍ ማረጋገጫ ከሰጠው በኋላ እነሆ ኤኬ 47 የሶቪየት መደበኛ የነፍስ ወከፍ መሳሪያ ሆኖ የመግደል ስራውን በይፋ ጀመረ። በመጀመሪያ የሶቪየት ኅብረት ወታደር ትጥቅ የነበረው ኤኬ 47 መሳሪያ ቀስ በቀስ የዓለም አገራትን ማዳረስ ጀመረ። መሳሪያው ከጊዜ ወደ ጊዜ የተለያዩ ማሻሻያዎች የተደረጉለት ሲሆን በዓለማችን ላይ በተለያዩ አገራት በሚሊዮኖች ተመርቶ ተሰራጭቷል። ኤኬ 47 በተለይም የትጥቅ ትግልን በሚያደርጉ አብዮተኞች ዘንድ እንደ አርማና መለያ ሆኖ ይቆጠር ነበር። እንደውም አንዳንድ አገራት መሳሪያውን በብሔራዊ ሰንደቅ ዓላማቸው ላይ በመለጠፍ ጭምር የአገርን ዳር ድንበር በንቃት የሚጠብቁበት ምልክታቸው እንዲሆን አደረጉት። ለምሳሌ የሞዛምቢክ እንዲሁም በሊባኖስ የሚንቀሳቀሰው፣ በቅርቡ በእስራኤል ሐማስ ጦርነት በተገደሉት በሐሰን ናስራላህ የሚመራውና ራሱን የአላህ ፓርቲ እያለ የሚጠራው ሄዝቦላ ሰንደቅ ዓላማ አንዱ ማሳያ ነው። መሳሪያው አውቶማቲክ ያልሆነው ቃታው በተሳበ ቁጥር ነው ጥይቶችን የሚተፋው። ሙሉ አውቶማቲክ ሲሆን በአንድ ደቂቃ ውስጥ እስከ 600 ጥይቶችን የመትፋት አቅም እንዳለው ይነገርለታል። ጥይቱ አፈሙዙን ከለቀቀ በኋላ ፍጥነቱ እስከ 715 ሜትር በሰከንድ ይደርሳል። ደግሞም ለአያያዝና ለአጠቃቀም ምቹ በመሆኑ በዓለም ላይ ያለው ተቀባይነትና ተፈላጊነት እጅግ ከፍተኛ ነው። ታዲያ ደግም ተሆነ ክፉ ሞት ለሁላችንም በኤሊ ጀርባ ላይ ተጭኖልን እንደሚመጣ ስናውቅ ሚካኤል ክላሽንኮፍ በ93 ዓመቱ በ gastric hemorrhage በሽታ ሲሰቃይ ከራርሞ በ December 23 ቀን 2013 ከዚህ ዓለም በሞት ተለየ። ክላሽንኮፍ በሕይወቱ ፍጻሜ አካባቢ በሠራው መሳሪያ ምክንያት የሚጠፋው የሰው ልጅ ሕይወት ሁሌም ነፍሱን እረፍት እንደሚነሳት እንደሚከተለው ገልጾ ነበር። The pain in my soul is unbearable. I keep asking myself the same unsolvable question. If my assault rifle took people's life, it means that I, Mikhail Kalashnikov, son of a farmer and Orthodox Christian, am responsible for people's deaths. ሆኖም ግን ይህን ጨካኝ መሳሪያ በማበርከቱ አባት አገሩ ሩሲያ ከጀግኖቿ መካከል እንደ አንዱ አድርጋ ትቆጥረዋለች። እንደውም በ2008 The Russian Medal of Small Arms Makers ሲመሰረት በክላሽንኮፍ ስም እንዲጠራ ተወስኗል። እንዲሁም በ2019 ዓ.ም. ለክላሽንኮፍ 100ኛ ዓመት የልደት በዓል ሀገሩ ሩሲያ የመታሰቢያ ቴምብር ሁሉ አሳትማለት ነበር። ቸር እንቆይ።